ፊልማችን የሚጀምረው አንድ የገበሬዎች ስብስብ በደርዘን የሚቆጠሩ በሬሳ ሳጥኖች ዙሪያ ቆመው የቀብር ስነ ስርዓት እየፈጸሙ ነው። በእጆቻቸው ላይ የኮከብና የጨረቃ ንቅሳት ያላቸው ሲሆን ሁሉም ሰው በእጁ አፈር እያፈሰ በሬሳ ሳጥኖቹ ላይ እየበተነ ይሰናበታል። እነዚህ የሞቱ ሰዎች አንድ የአሜሪካ ዜጋ በቅርብ ጊዜ የገደላቸው ልጆቻቸው ነበሩ። የጎሳው መሪ ሙራድ የተባለው ሰው በልጆቹ ሞት ከልቡ እያዘነ ለተሰበሰቡት ሰዎች ያንን ሰው አምጥቶ ለጠፉት ልጆቹ እንደሚበቀልላቸው ቃል ይገባላቸዋል። በዚያን ጊዜ ብሪያን የተባለው ሰው በቱርኳ ዋና ከተማ ኢስታንቡል ውስጥ እየሰራ ነበር። አንድ ሀብታም ሰውን ለ3 ቀናት guard ሆኖ በማገልገል ስራውን አጠናቋል። ደንበኛውም በብዙ ገንዘብ የተሞላ ፖስታ ይሰጠዋል። ብሪያንም ገንዘቡን በማግኘቱ በጣም ተደስቶ የምስራች ሊነግራቸው ለቤተሰቡ ሲደውል አንድ ድምፅ ከኋላው ስሙን ጠራው። ብሪያንም ዞሮ ሲመለከት ኪም የተባለችው ልጁና የቀድሞ ሚስቱ ሊኖር ነበር የጠሩት። ሁለቱም በድንገት surprise አደረጉት። ሳያስበው ሁለቱንም አንድ ላይ ኢስታንቡል መጥቶ አገኛቸው። ብሪያንም ያለማመንና የደስታ ስሜት ውስጥ ሆኖ ስላገኛቸው በጣም ደስ እንዳለው ነገራቸው። ለሁለቱም ውቧን ከተማ ኢስታንቡልን በደንብ ሊቃኙ የሚችሉበትን ምርጥ እይታ ያለው ክፍል አስይዞላቸው እሱ ወደ ያዘው ወደ ክፍሉ ሄደም። ከዓመታት ልምዱ የተነሳ የያዛቸው የጦር መሳሪያዎች የተለያየ ቦታ ለማስቀመጥ ሲልም ከጎኑ የነበሩት ክፍሎችንም አስይዟል። በኋላ ላይ የልጁን ሕይወት ያዳነው ይህ ልማዱ ነበር። ብሪያንም ልብሱን ቀይሮ ወደ ሆቴሉ እንግዳ መቀበያ ስፍራ በመውረድ የቀድሞ ሚስቱን ሊኖርና ልጁን መጠበቅ ጀመረም። በዚህም ጊዜ ስልክ የሚያወራ አንድ ሰው ትኩረቱን ሳበው። በእረፍት ጊዜው እንኳን ንቁ ነበር። ከዛም ሁለቱም ይመጣሉ። ነገር ግን ኪም አብራቸው መሄድ እንደማትፈልግና እዛው ሆቴል ውስጥ እየዋኘች እንደምትጠብቃቸው ሁለቱ ግን እንዲወጡ ትነግራቸዋለች። ብሪያን ብዙም ባይገባውም የቀድሞ ሚስቱ ግን ያሰበችውን ተረድታለች። ኪም ሆን ብላ ብቻቸውን እንዲሆኑና ግንኙነታቸውን እንዲያድሱ እድል እየፈጠረችላቸው ነበር። እነ ብሪያን ሆቴሉን እንደለቀቁ በ lobby ው ውስጥ የነበረው ሰው ለሙራድ ደወለም። ቤተሰቡን ለማጥቃት እየተዘጋጁ ነው። ብሪያንና ሚስቱ በመኪና እየተዘዋወሩ ከተማዋን እያስቃኛት ሳለም አንድ መኪና እየተከታተላቸው እንደሆነ በድንገት አስተዋለም። ወዲያው አሽከርካሪውን መንገዱን እንዲቀይር ነግሮት በአቋራጭ ሲሄዱ ከታተሏቸው የነበሩት ሰዎች ይጠፉባቸዋል። ሊኖርም ደንግጣ ምን እየተፈጠረ እንደሆነ ስትጠይቀው የብዙ ጊዜ የውጊያ ልምዱን ለማስረዳት ጊዜ አልነበረውም። ኢስታንቡልን በደንብ ስለሚያውቃት ለመሸሽ ያለውን መንገድ ጠቆማትና በፍጥነት ልጃቸውን ሄዳ እንድታገኝ ነገራት። ሊኖር በጣም ደነገጠች። ግን ብሪያን እሷን ለማረጋጋት የሚሆን ጊዜ አልነበረውም። ወዲያው አሽከርካሪውን እንዲቆም አዘዘውና በነገራት መንገድ እንድትሄድ አሳወቃት። ከመሄዷ በፊት ግን ባልተጠበቀ ሁኔታ ብሪያንን ሳመችው። በሞትና በሕይወት መካከል በነበረችው በዛች ቅጽበት እውነተኛ ስሜቷን ገለጸችለት። እነሱ ቆመው ሳለ ይከታተሏቸው የነበሩት ሰዎችም አዩአቸው። ብሪያን እንደነቃባቸውም ሲያውቁም በፍጥነት እያሽከረከሩ ወደ እሱ መምጣት ጀመሩ። ብሪያን ጊዜ ሳያባክን ያለምንም ቃል ሾፌሩን አስወርዶት መኪናውን እየነዳ መሸሽ ጀመረም። በኢስታንቡል ጠባብ መንገዶች ላይ እየተሽለኮለከ በመንዳት ለልጁ በተደጋጋሚ ቢደውልላትም ልጁ ግን ዋና እየዋኘች ስለነበር አልሰማችውም። ብሪያን ወደ አንድ ጠባብ መንገድ ገብቶ ሲቆም ዕቃዎችን ይዘው ሲያልፉ የነበሩ ሰዎች መታጠፊያው በኩል ሲደርሱና ሲያርፉ ሲከታተሉት የነበሩት ሰዎች አሁንም ይጠፋባቸዋል። በዚህ ጊዜ ብሪያን እንዳመለጣቸው ሲያስብ ሌላ መኪና ከፊት ለፊቱ መጥቶ ገጭቶት ተኩስ ይከፍትበታል። ከኋላ የነበሩትም ወደፊት መጥተው መኪናዋን አጣበቋት። የተኩስ ዝናብም ካዘነቡበት በኋላ ከመኪናቸው ወርደው የመኪናውን በር ሲከፍቱት ብሪያን ግን በውስጡ አልነበረም። ገና መጀመሪያ ሲተኩሱበት ነበር ያመለጠው። ውስጥ ለውስጥ እየሮጥም ሳለ እነርሱ ሰፈራቸው በመሆኑ ወዲያው ነበር ያገኙት። እያሳደዱት እንዳለም አንዱ ደርሶበት አናቱ ላይ ሽጉጥ ደገነበት። ብሪያን ግን አልተደናገጠም። በፍጥነት ጠላቱን መታገል ጀመረም። ሌላም መጥቶበት በጽናት ተፋለመው። ግን ተጨማሪ ሁለት ጠላቶች መጡበት። በዚህ ጊዜ በአንደኛው ራስ ላይም ሽጉጥ ሰብቆ ሲያስፈራራ፣ ጠላቱ ግን ባልጠበቀው ሁኔታ ጨካኝ ነበር።
የገዛ ጓደኛውን ተኩሶ ገደለው። ይህ የሚያሳየው ማንኛውንም መስዋዕትነት ከፍለው እሱን መያዝ እንደሚፈልጉ ነው። በዚያው ሰዓት ብሪያንን የሚያሳስብ አንድ ነገር ተከሰተ። ሚስቱ ሊኖርም በእነርሱ ተይዛ እየተጎተተች ነበር። ብሪያንም በፍጥነት ስልክ አውጥቶ ለልጁ ደወለም። ከወንድ ጓደኛዋ ጋር እያወራች የነበረችው ኪም አባቷ ሲደውል በፍጥነት ስልኩን አነሳች። የአባቷን ድምፅ እንደሰማች ወዲያው ማልቀስ ጀመረች። ምክንያቱም የአባቷ ድምፅ ከዚህ በፊት በፓሪስ ታግታ በነበረችበት ጊዜ ሲያወራ እንደነበረው ነው። ብሪያንና ሚስቱ ያሉበት ሁኔታ በጣም አደገኛ እንደሆነና አንድ ሰው መጥቶ እስከሚወስዳት ድረስ በሱ ክፍል ውስጥ ገብታ እንድትደበቅ ይነግራትና ስልኩን ጥሎ ይረግጠዋል። ሊኖርም በጠላቶች እጅ ላይ ስለነበረች ሽጉጡን ለማውረድ ተገደደም። ከጥቂት ደቂቃዎች በፊትም የመታቸው ሰዎች መጥተው ያለ ርኅራሄ እልሃቸውን ይወጡበት ጀመር። ከዛም ሁለቱንም ጭንቅላታቸውን ሸፍነው በመኪና አስገብተው ወሰዷቸው። ኪምም ከስልክ ንግግራቸው በኋላ በጣም ብትደናገጥም በፍጥነት አባቷ እንዳላት ማድረግ ጀመረች። የሙራድ ሰዎችም ወደ ሆቴል ውስጥ ገቡም። የሎቢውን ስራ አስኪያጅ አስቀድመው ጉቦ ከፍሎት ስለነበር የጠየቁትን የኪምን በር መክፈቻ ወዲያው ነበር የሰጣቸው። ወደ ኪም ክፍልም ሲገቡ አላገኟትም። እሷ ደግሞ አባቷ ክፍል ያለውን በር ለመክፈት ስትታገል እምቢ አላት። ወደ አባቷ ክፍልም ገብታ ለመደበቅ ብትሞክርም የማይሆን ነገር ስለነበር በመስኮት ወጥታ በጠርዙ ላይ እየተረማመደች ወደ ቀጣዩ ብሎክ መሸሽ ጀመረች። ራሷን ከግድግዳው ጋር አጣብቃ ቀስ እያለች መንሸራተት ጀመረች። አንድ ስህተት ብትሰራ መጨረሻዋ መሰባበር ወይም ሞት ነው። እሷ እየሸሸች ባለችበት ሰዓት ጠላቶቿ ወደ ክፍሏ መጡም። እዛም ማንንም አላገኙም። ግን ከመካከላቸው አንዱ የኪምን ጫማ መስኮቱ ጋር አገኘው። በዚህም ኪም በመስኮት እንዳመለጠች አወቅም። ኪም ወደ ቀጣዩ ክፍል ገብታ የአባቷን መመሪያ በመከተል በልብስ መደርደሪያ ውስጥ ተደበቀች። ነገር ግን እነርሱም እሷ በመጣችበት አኳኋን መጥተው ወደ ክፍሉ ገብተው እሷን መፈለግ ጀመሩ። አንዱ እሷ ወደ ተደበቀችበት የልብስ መደርደሪያ መጥቶ በሩን እየከፈተ በመፈለግ ላይ እንዳለ አጠገቡ ያለው ክፍል ውስጥ ድምፅ ይሰማል። ኪም ያለችበትን ከመክፈቱ በፊት ድምፅ ወደ ሰማበት ክፍል ሄደም። ሲከፍተው ግን ኪም ሳትሆን አንድ ሽማግሌ ነበር የነበረው። ሽማግሌው ሊያመልጥ ሲልም በንዴት ተኩሶ ይገለዋል። በዚህ ሳቢያም ኪም ከመያዝ ትተርፋለች። ብሪያን ደግሞ በመኪና ተጭኖ እየተወሰደ ነው። አይኖቹን ቢሸፍኑትም በሚያገኘው ትንሽ ክፍተት አካባቢውን ለመቃኘት እየሞከረ ነበር። ከያዙበት ቦታ ጀምሮ ደቂቃ እየያዘ ነበር። በአካባቢውም ያሉትን ድምጾች በደንብ እያስተዋለ ነው። አንድ ጊታር የሚጫወት ሰው ባለበት በኩል እንዳለፈም አውቋል። ሰዎቹም ወደ ሙራድ ቤት ያመጡታል። ሙራድም ወደ መጋዘኑ እንዲወስዱት ያዛል። ብሪያንም አይኖቹን ሲከፍት ራሱን በመጋዘን ውስጥ ተንጠልጥሎ ያገኘዋል። ወዲያው ጉልበቱ አካባቢ ደብቋት የነበረችውን ትንሽ ስልክ በእግሩ በመግፋት መሬት ላይ ይጥላታል። አንድ ልምድ እንዳለው የደህንነት ሰው የተለያዩ የመገናኛ መሳሪያዎችን መደበቅ አንዱ የመትረፊያ መንገዳቸው ነው። በእግሩ ስልኩን ለማንሳት ቢሞክርም አልተሳካለትም። ለሁለተኛ ጊዜ በጣም በጥንቃቄ አንስቶ በፍጥነት ለልጁ ይደውልላታል። ኪምም አንስታ ደህና መሆኗን ስትነግረው የእፎይታ ትንፋሽ ተነፈሰም። ቢያንስ ሁሉም ቤተሰብ አልተያዘም። ለልጁ ወዲያው ወደ አሜሪካ ኤምባሲ እንድትሄድና እንድታመልጥ ይነግራታል። ለደህንነቷ ብቸኛው ቦታ እዚያ ነበርና። ኪም ግን አባትና እናቷ በዚያ መልክ እያሉ ማምለጡ አልተዋጠላትም። እናም ያለምንም ማመንታት አባቷን ለማገዝ ወሰነች። በዚህ ሰዓት እነሱን ሊታደጋቸው የሚችል ከእሷ የተሻለ ምንም ሰው የለም። አባቷም ጥቂት ካመነታ በኋላ እንድታግዘው ፈቀደላት። ከዛም ትልቁን ሻንጣ እንድታገኘው ነገራት። ሻንጣው በተለያዩ ጦር መሳሪያዎች የተሞላ ነበር። በውስጡ ያለውንም ካርታ አውጥታ ያለችበትን ሆቴል መሃል ላይ አድርጋ እንድታከብ ይነግራታል። ከዛም ሌላ ትልቁን አደባባይ እንደ ማዕከል ተጠቅማ ሌላ ክብ እንድትሰራ ነገራት። እሷም እንዳላት አደረገች። ግን ሁለቱ ክቦች አልተገናኙም። ከዛም ከቦርሳው አንድ ቦምብ አውጥታ ከእሷ ራቅ ወዳለ ቦታ እንድታፈነዳው ነገራት። እሷም እንዳላት አደረገች። ያለችበት ቅርብ ርቀት ላይ ወደ ቆመ መኪና ላይ ወረወረችና ፈነዳችው። በርቀት የቦምቡ ፍንዳታ ተሰማው። አሁንም 4.5 ዲያሜትር ያለው ክብ እንድትሰራ ነገራት። በዚያ ጊዜ ሁለቱ ክቦች ይገናኛሉ። ስለዚህ ብሪያን ከሁለቱ ክቦች ውስጥ በአንደኛው በኩል እንዳለ ተረዳም። ወጣ ብለሽ በአካባቢው ያሉት ባንዲራዎች ወዴት እንደሚወዛወዙ ንገሪኝ አላት። በንፋሱ አቅጣጫም እሱ በምስራቅ በኩል እንዳለ አወቅም። አሁን የቀረው ትክክለኛውን ቦታ ማወቅ ነበርና ሽጉጥና ቦምቦች ይዛ ወደ ጣሪያው እንድትሄድ ነገራት። በዚህ ጊዜም ኪም ደካማ ልጅ አልነበረችም። ወላጆቿን ለማዳን ቆርጣለች። በፍጥነት ወደ ሆቴሉ ምድር ቤት የሰራተኞች ልብስ መቀየሪያ ሄዳ ልብስ ሰርቃ ከለበሰች በኋላ የአባቷን እቅድ ተከትላ ወጣች። በተመሳሳይ ሰዓት ሙራድም ወደ ብሪያን ሲመጣ ድምፅ ሰምቶ ስልኩን መሬት ላይ ጥሎ በአፈር ሸፈነው። ሙራድም ገባ። ብዙ ፎቶዎች እየቀያየረ እያሳየው በፎቶዎቹ ይመታው ጀመር። በፎቶዎቹ ላይ ያሉት ሰዎች ብሪያን በፓሪስ ልጁን አግተውበት ከእነርሱ ለማስለቀቅ ሲል የገደላቸው ሰዎች ነበሩ፣ የሙራድንም ልጅ ጨምሮ። እናም ሙራድ ወደ ሀገሩ ወስዶ ሊገድለው እንደሚፈልግ ነገረው። በተጨማሪም የሚወዱትን ሰው የማጣትን ሕመም እንዲያውቀው ብሎ የሚስቱን ደም ስር ቆርጠው እንድትሰቀል አደረጉም። በሕይወት ለመትረፍ 30 ደቂቃ የማይሞላ ጊዜ ነው ያላት። ከዛ ካለፈ ደሟ ፈሶ ትሞታለች። የሊኖር ደም መፍሰሱም ቀጠለ። ጊዜውም እያለቀ ነበር። ስለዚህ ብሪያን ከእስራቱ ነፃ መውጣት ነበረበት። እጁን ከታሰረበት ብረት ጋር እየወዘወዘ ህመሙን ውጦ የታሰረበትን ገመድ በጥሶ ሊኖርን ከታሰረችበት አውርዶ ደሟን አስቆመላት። በፍጥነት ለኪምም ደወለላት። በጣሪያው ላይ ወጥታ ቦምብ እንድታፈነዳ ነገራት። እንዳዘዛት አደረገች። ብሪያን ይህንን እያደረገ ያለው በቦምብ ፍንዳታው ድምፅ ወደ እነሱ እንድትቀርብ እንዲረዳት ነው። አሁንም ሌላ ቦምብ እንድታፈነዳ ነገራት። አደረገችው። የፍንዳታውን ድምፅ ሲሰማም ቶሎ ብሎ ባጠገቡ የነበረውን የጢስ ማስተላለፊያ ከፈተውና ጢስ ወደ ላይ መውጣት ጀመረም። ኪምም ጢሱ የሚወጣበትን ቦታ በፍጥነት ታየዋለች። የቦምቦቹን ፍንዳታዎችም ሰምተው የሙራድ ሰዎች መንቀሳቀስ ጀመሩ። ከዛም ኪም በጭስ ማውጫው በኩል ሽጉጡን ለአባቷ ላከችለትና ስትሮጥ የሙራድ ሰዎች አዩዋት። ወዲያው ብሪያን ወዳለበት ክፍል ሲገቡም ሁለቱንም በሽጉጥ ያጋድማቸዋል። ከዛም ወደ ውጭ ወጥቶ ልጁን ለማዳን ወሰነ። ግን ሚስቱ ሊኖርም እርዳታውን የምትሻ ነበረች። ቀስ ብሎ ወደ ላይኛው ክፍል ሲወጣ ጠባቂዎቹ እግር ኳስ ተመስጠው እያዩ ነበር። ከመካከላቸው አንዱ ቆሻሻ ለመጣል ወደ ውጭ ሲወጣ ወዲያው የብሪያን ሰለባ ሆነ። ብሪያን በክፍሉ ውስጥ የነበሩትን ጠላቶቹን በፍጥነት አስወገደና ወደ ጣሪያው ሲወጣ ልጁ በሙራድ ሰዎች እየተሳደደች አየ። ዝቅና ከፍ ባሉት ጣሪያዎች ላይ አቅሟ እስከቻለ ድረስ ሮጠችና በመጨረሻ መንገድ አጥታ ጠባቂው ደርሶባት ሽጉጥ ያነጣጠርባታል። ኪም ምንም ማድረግ አልቻለችም። ተንበርክካም በተማጽኖ እንዳይገላት መለመን ጀመረች። ግን ብዙም ሳይቆይ የተኩስ ድምፅ ተሰማና ወንበዴው ወደቀም። አባቷ ደረሰላት። ብሪያንንም ስታይ ሮጣ ተጠመጠመችበት። ሌላ ሕይወት ያገኘች መሰላት። ጥበቃ እንደሚያስፈልጋት እንደ ትንሽዬ ልጅ ሆነች። አባትና ልጅ ለጊዜው ደህና ቢሆኑም ግን ባለቤቱ ሊኖር አሁንም በሕይወትና በሞት መካከል ነበር ያለችው። ብሪያንም ልጁን ይዞ በፍጥነት ወደ ውጭ ወጥቶ ከአንድ ባለ ታክሲ መኪናውን በኃይል ቀምቶ ልጁን አስገብቶ ከቦታው ከራቀ በኋላ ወደ መጋዘኑ አካባቢ ሲደርስ አቁሞት ለልጁ ሰዓት ሞላላትና በ5 ደቂቃ ውስጥ ካልተመለሰ ወዲያው ወደ ኤምባሲ እንድትሄድ ነግሯት ወርዶ ወደ መጋዘኑ ይገባል። በዚህን ጊዜ ባለቤቱን በቦታው አላገኛትም። ወደ ሌላ ቦታ እያዘዋወሯት ነበር። ብሪያን መንገዱን ቢከተልም ትንሽ ዘግይቶ ነበር። ሊኖርን በመኪናው ውስጥ አስገብተው ሲሄዱ ለጥቂት ነበር ያመለጡት። ኪም አባቷ የሞላላት 5 ደቂቃ አልቆ በመጨናነቅ ላይ ሳለች ብሪያን ይመጣል። ግን እናቷን ይዞ አልመጣም። በታክሲዋ ፊት ለፊትም ለሙራድ የሚሰራ ጉቦ የተቀበለ ፖሊስ መንገዱን ዘግቶ ከሙራድ ጋር በስልክ እያወራ ተመለከተም። ወዲያው ወደ መኪናው ገብቶ ለመንዳት ሲሞክር ፖሊሱ ሊተኩሱበት ነበር። ግን ብሪያን ሳይቀደም ቀደመውና ዘረረው። ለልጁም በፍጥነት ወደ ኤምባሲው እንድትነዳ ነገራት። ቢጫዋ ታክሲ የፖሊሶች ኢላማ ሆና ያሳድዷት ጀመር። ግን ብሪያን በኃይል የወሰደው መኪና ተዋዝ አልነበረም። ልጁም በኃይለኛ ፍጥነት ነዳችው። ልክ እንደ ጀማሪ የመኪና ተወዳዳሪ ባገኘችው ሁሉ ላይ እየነዳች ማምለጥ ጀመረች። ቢጫዋ ታክሲ የኢስታንቡልን ጠባብ የድንጋይ መንገዶች አመሰችው።
ምንም ቴክኒክ ሳያስፈልጋት ነዳጁን ብቻ በመርገጥ ወደፊት ብቻ። ከፖሊሶቹ በተጨማሪም የሙራድ ሰዎች በቅርብ እየተከታተሏቸው ያለማቋረጥ እየተኮሱባቸው ነው። በአባትና ልጅ ጥሩ ቅንጅት የአንዱን ቡድን መኪና ገለባበጡት። ግን ትንሽ ትንፋሽ ሳይወስዱ አሁንም አንደኛው መኪና ተከታተላቸው። ብሪያንም ዝም ብለሽ ነዳጁን ሳትለቂ ወደፊት ብቻ ገስግሽ አላት። ኪምም በጣም በፍጥነት የባቡሩን ሀዲድ አቋረጠች። ግን ከኋላ የነበሩት እንደነርሱ እድለኞች አልነበሩም። በባቡሩ ተገጭተው በእሳት ይጋያሉ። ኪም ወደ ኤምባሲው በጣም በፍጥነት መንዳቷን ቀጠለች። ወደ መዳረሻቸውም ሲቃረቡ ኤምባሲው በከፍተኛ ጥበቃ ነበር የሚጠበቀው። በዚህም ጊዜ ኪም ትፈራለች። እሱ ግን እንዳትፈራና ያለምንም መቆም ወደፊት እንድትነዳው ነገራት። እሷም አደረገችው። የኤምባሲውን አደገኛ ጥበቃ ጥሰው ገብተው ቆሙ። ልጁን አቅፎም ምንም ቀና እንዳትይ፣ ቀና ካልሽ የኢላማቸው ሰለባ ነው የምንሆነው ብሏት ስልኩን አውጥቶ አሜሪካ ወዳለው የሲአይኤ ባለስልጣን የቀድሞ ጓደኛው ጋር ደወለና ለወታደሮቹ እንዳይተኩሱበት እንዲያደርግ ጠየቀው። ኪም እነርሱ ቢተርፉም እናቷ እንዳልዳነች ግን ተረዳች። ብሪያን ግን አቅፎ እያረጋጋት እናቷን እንደሚያመጣላት ቃል ገባላት። ሁሉም ነገር እንደሚያበቃና ከዚህ በኋላ እሷን የሚያስፈራራት ማንም እንደማይኖር አረጋግጦላት ኪም ደህና መሆኗን አውቆ ወደ ከተማዋ ኢስታንቡል ይመለሳል። በተፋፈገውና በውስብስብ መንደር ውስጥ ባለቤቱን ፈልጎ ማግኘት ከባድ ቢሆንም ታፍኖ በተወሰደበት ጊዜ የወጣበትን መንገድና የሰማቸውን ድምፆች ለማስታወስ ይሞክራል። የባቡር ሐዲድ ድምፅ፣ ወፎች ጫጫታ የተሞላውን አካባቢ፣ መንገድ ዳር ቆሞ ጊታር የሚጫወተውን አዛውንቱን ሽማግሌ ያሉበትን መንገድ ያገኘዋል። በመጨረሻም አንድ የሙራድ ሰው በብረት በሩ ውስጥ ሆኖ ሲጋራ ሲያጨስ ይመለከታል። በትክክል ቤቱ ይህ መሆኑን ቀልቡ ይነግረዋል። ብሪያንም በቀስታ ወደ ውስጥ ገብቶ የጠባቂውን አንገት አንቆ ያስተኛዋል። ሽጉጡን በመያዝም ወደ ውስጥ ዘለቀም። የሚቀጥለውን ጠላት አስወገደና ክላሽ ጠመንጃውን ተቀበለው። ሁለተኛው ፎቅ ላይ ብዙ የሙራድ ጠባቂዎች ተዘናግተው እንቅልፋቸውን እየለጠጡ ነበር። በፎቁ ውስጥ የሰማው የተኩስ ድምፅ ሙራድን አነቃው። ብሪያን ሊኖር እዛ መታገቷን አውቋል። ሙራድ ይህንን ቦታ ያገኘዋል ብሎ ቅንጣት ታህል አልተጠራጠረም ነበር። በጭንቀት ተወጥሮ በፍጥነት ታጋቿን ይዘው ቦታ እንዲቀይሩ ያዛል። አንዱ ጠባቂም ከፎቅ ላይ ሆኖ ወደ ታች ሊመታው ሲል ቀድሞት ከቆመበት አወረደው። ከዛም ወደ ላይ ወጥቶ ወደ ግድግዳው እንደቀረበ ጥይት የማቀባበል ድምፅ ሰማ። ከግድግዳው ጀርባ የነበሩ ሁለት ሰዎች በኃይለኛው ግድግዳውን ወንፊት እስከሚሆን ድረስ ጥይት አርከፈከፉበት። ከዛም ገለነዋል ብለው በማመን አንደኛው በቀዳዳው በኩል ሲያጮልቅ አይኑን ብላ ይጥለዋል። በተመሳሳይ ጓደኛውንም ያስወግደዋል። በዚህም ግብግብ መሃል ብሪያን ባለቤቱን ይዘው ሲወስዷት ያያል። ወደ እሷ ሊቀርብ ሲልም በድንገት አንድ ሰው አድብቶ መጥቶ ተያያዘው። ከብዙ ትግል በኋላ ይሄኛውንም ጠባቂ ካጋደመ በኋላ ጊዜ ሳያባክን ሙራድን መከታተሉን ቀጠለም። በተጨናነቀ የሰዎች ግርግር መሃል አልፎ ወደ ገቡበት ቤት ውስጥ ይሄዳል። ከዛም ባለቤቱን ወለሉ ላይ ተኝታ ይመለከታታል። የሙራድ አደገኛም ሰው ሽጉጥ አነጣጥሮ ይመጣበታል። ኃይለኛ የእጅ ለእጅ ግብግብም ጀመሩ። ሁለቱም አደገኛ ተፋላሚዎች ነበሩ። ጠላቱ በጣም ልዩ ኃይል ነበረው። ከብዙ ደቂቃዎች እልህ አስጨራሽ ትግል በኋላ ብሪያን የጠላቱን አንገት ይቀጨውና ፍልሚያው ይጠናቀቃል። ብሪያን ጠላቱን ካስወገደ በኋላ ሙራድን ፍለጋ ቀጠለ። የጠባቂውን ስልክ አንስቶ ሙራድ ጋር ሲደውል እዛው አካባቢ ስልኩ ይጠራል። ሙራድ በሌላኛው ክፍል ውስጥ ተደብቆ ስለነበር በቀላሉ ያገኘዋል። ብሪያን ሲያየው ግደለው ግደለው የሚል ስሜት ነበር ያደረበት። ግን ነገሮች እንዲባባሱ ስላልፈለገ በዚህ መገዳደል ሁለታችንም ከቀጠልን ጸቡ በጭራሽ ስለማያበቃ በይቅርታ እንቋጨው አለው። ሙራድም ሕይወቱን ለማዳን ሲል ወዲያው ተስማማ። ብሪያንም ሽጉጡን ይጥለዋል። ሙራድ ግን ቀስ ብሎ ብሪያን የጣለውን ሽጉጥ አንስቶ ይተኩስበታል። ግን ብሪያን የጥይቶቹን ቀላ አውጥቷቸው ስለነበር አልሞተም። የሰውየውን ልብ ለመገምገም ሲል ነበረ ሽጉጡን የጣለው። ስለዚህ ይህ ሰው ከስህተቱ ስላልተማረ በጣም አናዶት ተንኮለኛውን ሰው ለማስወገድ ተገደደም። መጨረሻም ሊኖርን ሄዶ አቀፋት። ቤተሰቡን ለማዳንም የገባውን ቃል ፈጸመም። ከጥቂት ጊዜያት በኋላም ብሪያን በአንድ አግዳሚ ወንበር ላይ ተቀምጦ በጭንቀት ውስጥ ሆኖ ይታያል። ምክንያቱም እንደዛ የኢስታንቡል ጎዳናዎችን በማተረማመስ ስትነዳ የነበረችው ልጁ ኪም የመንጃ ፍቃድ ፈተናዋን የምትወስድበት ጊዜ ነበር። በዚህም ጊዜ ኪም ያለምንም ስህተት በጥንቃቄ አሽከረከረች። ፈታኟም ምርጥ ውጤት ሰጠቻትና ፈተናውን በአጥጋቢ ሁኔታ አለፈች። አባትና ልጁም በደስታ ተቃቀፉ። ከብዙ ውጣ ውረድ በኋላም ቢሆን ሁሉም ነገር ወደ ሰላማዊ ሁኔታው እንደተመለሰ ተሰማው። ሕይወት ቀላል፣ በጣም ጣፋጭ ግን ውድ መሆኗንም አወቀም። የዛሬው ፊልማችንም እዚሁ ላይ አበቃም። ሌሎች የቻናላችንን ፊልሞችም እንዲኮመኮሙ ጋበዝኩ።
የኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ።
Rudu Toto usipoembea Tebe wa Montu Fat Fat Champion Boy.